ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ እንደምን አላችሁ? ትላንት ማምሻውን አንድ ትልቅ ዜና ተሰምቷል። በብዙዎች የሚወደዱት የመከላከያ ሚኒስትሩ አቶ ለማ መገርሳ በቅርቡ ከዶክተር አብይ ጋር በሐሳብ እንደማይስማሙ በይፋ መግለጻቸው ይታወሳል። ይህን ተከትሎ ብዙዎች ተስፋ ጥለውባቸው የነበሩት አቶ ለማ ላይ ቅሬታቸውን ከመግለጽ ጀምሮ ለሀገሪቱም ፖለቲካ ከባድ ስጋት እንደሚሆን ተንብየው ነበር። ታዲያ ትላንት አመሻሽ ላይ በዚህ ጉዳይ አንድ ያልተጠበቀ መረጃ ተሰምቷል። ለመሆኑ የአቶ ለማን ሐሳብ ያስቀየረው ምን ይሆን? ይህን ከባድ የማስታረቅ ስራስ የሰራው ማን ነው? ይህን መረጃ በዚህች የመረጃ መሰናዷችን ይዘንላችኋል። ከዚህ ስንወጣ ደግሞ አንድ ከስዊድን ሀገር ወደ አዲስ አበባ መጥቶ ደብዛው የጠፋ ኤርትራዊን ጉዳይ በተመለከተም የተገኘ መረጃ አለ። አብራችሁን ሆናችሁ ሁሉንም ተከታተሉ። ለማ መገርሳ ከዶክተር አብይ ጋር ለመታረቅ ተስማሙ። ከሳምንታት በፊት ከመከላከያ ሚኒስትሩ አቶ ለማ መገርሳ አንደበት መላ ኢትዮጵያውያንን ግራ ያጋባ ንግግር በአሜሪካው ድምፅ ራዲዮ በኩል ተሰማ። በዚህ ጣቢያ በኩልም አብይ ይዘዋቸው ከተነሱት የመደመርም ሆነ የመዋሃድ ሐሳቦች ጋር እንደማይስማሙ አወጁ። አይነጣጠሉም የተባሉት ሁለት ሰዎች መሃል ንፋስ የመግባቱ ነገር በርካቶችን አወዛገበ። እሳቸው እንዳሉት መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም። አቶ ለማ በመደመር ፍልስፍናም እንደማይስማሙ ከራዲዮ ጣቢያው ጋር ባደረጉት ቃለ ምልልስ ላይ መናገራቸው ነበር የተዘገበው። አቶ ለማ የኢህአዴግ ምክር ቤት የፓርቲዎችን ውህደት ባጸደቀ ጊዜ የምክር ቤቱ ስብሰባ ላይ ተገኝተው እንደነበር አስታውቀው ስለ ሂደቱ ግን ለጣቢያው ከማብራራት ተቆጥበዋል። ይህን ተከትሎ ታዲያ ብዙዎች ከባድ ስጋት ላይ ወድቀው ነበር። በሀገሪቱ ያሉ ሁለት ቁልፍ የፖለቲካ ሰዎች መሃል እንዲህ አይነት ክፍተት ከተፈጠረ አገሪቱ አበቃላት የሚሉ የስጋት አስተያየቶች ሰፍነው ነበር። ጭራሽ ምናልባትም አቶ ለማ ስልጣን ወደ መልቀቅ እርምጃ ሊያመሩ ይችላሉ በማለት፣ ይህ ሆነ ማለት ደግሞ የመከላከያ ሚኒስትሩ ወደ ተቃዋሚነት ተሸጋገሩ ማለት ነው እስከ ማለት የደረሱ የፖለቲካ ተንታኞችም አልጠፉም። ከዚህም በተጨማሪ አቶ ለማ የተቃዋሚነትን አቋም የሚከተሉ ከሆነ በእሳቸው አመራር የሚያምኑ አካላት ስላሉ ትልቅ የፖለቲካ ክፍፍል ይፈጥራል የሚለው ሌላው ስጋት ነበር። ይህም በጠቅላይ ሚኒስትር አብይ ላይ የራሱ የሆነ አሉታዊ ተጽዕኖ ሊኖረውና በተለይም በመጪው ምርጫ ላይ የህዝብ ድምፅ መከፋፈልን ሊያስከትል ይችላል ነበር የተባለው። እንዲህ ካሉት ስጋቶች በዘለለ ደግሞ ከቀጥተኛ ዘለፋ ጀምሮ እስከ ልመና ድረስ ወደ አቶ ለማ መገርሳ አቅጣጫ ይወረወር ነበር። ዝነኛውና አነጋጋሪው የታሪክ መምህር ታዬ ቦጋለ በወቅቱ ብዙዎችን ያነጋገረና ልብ የሚነካ ደብዳቤ ይድረስ ለአቶ ለማና ለዶክተር አብይ ብለው እስከ መጻፍ ደርሰው ነበር። ኦቦ ለማ ሆይ፣ ያንተን ውለታ የሚዘነጋና ዛሬ ክፍተት የተፈጠረ ሲመስለው ሰርግና ምላሽ ሆኖለት በአማራና በኦሮሞ ስም የሚጽፈው ዲጂታል ወያኔ በቀደደልኝ ቦይ ፈስሼ በልቦናዬ ሰሌዳ ሰገነቱ ላይ ቆሞ ላላወርደው የገዘፈ ማንነትህን በወጀብ ላወርደው ከቶውኑ አልሞክርም። የልጅ ያህል ተስፋ የማልቆርጥብህ የዕድሜ ዘመን መሪ ነህ። አባኪያ፣ አቋምህ ወርዶ አንተም ከነንቶኔ ጎራ ከተሰለፍክ ግን ሰው ነኝና ከሀገሬና ከሕዝቧ ቤተሰቤም አልበለጠብኝም። ገፍቶኝ ሸሽቸዋለሁና የምር እሰጋለሁ። አባኪያ፣ እባክህ በቀደመ ፍቅራችሁ ከዶክተር አብይ ጋር በ mediation ሳይሆን በ negotiation ቁጭ ብላችሁ ሶስተኛ ወገን ሳይገባ፣ ወዳጆቼ፣ የሚያምረው እሱና እሱ ብቻ ነው። ወደ ሰማይ ተመልከቱ። ፈጣሪ ቢፈቅድና እኔም ተጨምሬ ብንወያይም ደስ ባለኝ። ይህን የመምህር ታዬ ቦጋለ ጽሑፍ ከረጅሙ ደብዳቤያቸው ላይ ቀንጭበን የወሰድነው እንጂ ሙሉ አይደለም። ይህ ሁሉ ከሆነ በኋላ ታዲያ ትላንት ማምሻውን ኦቢኤን የተሰኘው የኦሮሚያ ሚዲያ አንድ ያልተጠበቀ ዘገባ አስተላለፈ። ብዙዎችን አስጨንቆ የነበረው የአቶ ለማ ጉዳይም በፓርቲ አጋሮቻቸው አስታራቂነት ተፈቷል ሲል አሳወቀ። አቶ ለማ መገርሳ በመደመር ፍልስፍናና በፓርቲዎቹ ውህደት ላይ የነበራቸውን ልዩነት አጥብበው የህዝቡን ትግል ወደ ቀጣይ ምዕራፍ ለማሻገር መስማማታቸውን የተገለጸው። አቶ ለማ መገርሳ ከዚህ ቀደም በመደመር ፍልስፍናና በፓርቲዎቹ ውህደት ላይ ያላቸውን ልዩነት በኦሮሞ ባህል መሰረት ስምምነት ከተደረገ በኋላ ልዩነታቸውን አጥብበው ከዚህ በኋላ በጠንካራ አንድነት በጋራ በመስራት የህዝቡን ድል ወደ አዲስ ምዕራፍ ለማሸጋገር ከስምምነት ተደርሷል። ይህ ስምምነት የተደረሰው የቀድሞ የኦዲፒ ስራ አስፈጻሚዎችና ነባር አመራሮች በጋራ ባደረጉት ውይይት ነው። ፓርቲው የዴሞክራሲ ስርዓትንና በኦሮሞ ባህል መሰረት ውስጣዊ ችግሩንና የህዝቡን ጥያቄ ለመመለስ ጠንክሮ እንደሚሰራ ተገልጿል። በፖለቲካ ሂደት ውስጥ በተለይ ደግሞ ሪፎርም በሚደረግበት ወቅት የሐሳብ ልዩነቶች መኖራቸው የተለመደ መሆኑን የተጠቆመው።
የሐሳብ ልዩነት መኖር በራሱ ችግር እንዳልሆነ የተገለጸ ሲሆን ትልቁ ነገር የሐሳብ ልዩነትን በዴሞክራሲያዊ መንገድ ለመፍታት ዝግጁ መሆን ነው መባሉን ኢቢሲ አስነብቧል። በዚህ መልኩ ወደ እርቅ የመጣው በአቶ ለማና በዶክተር አብይ መካከል ተፈጥሮ የነበረውና በቅርቡ በአቶ ለማ ይፋ የተደረገው የሐሳብ መቃቃር የሰነበተ እንደነበር ከዚህ በፊት ለእናንተ ባደረስነው አንድ መሰናዶ አጋርተናችሁ ነበር። ይህን ያሉት ለሁለቱም ቅርበት ያላቸው አባገዳ ጎበና የተባሉ የገዳ አባት ነበሩ። ለቢቢሲ በሰጡት ቃላቸው እኚህ አባት በሁለቱ መሪዎች መሃል መራራቅ እንደመጣ እኔ እንኳን ከሰማሁ 5 ወር ሆኖኛል ነበር ያሉት። እነዚህ የአባገዳ ልጆች በፊት ምን ያህል ይቀራረቡ እንደነበር እየተራራቁ እንዳለ የሰማነው ከ5 ወር በፊት ነው ያሉት አባገዳ ጎበና ይህ ለኦሮሞ ሕዝብ ጥሩ እንዳልሆነ ትግሉንም ወደ ኋላ እንደሚመልሰው ስጋታቸውን ገልጸው ነበር። አባገዳ ጎበና እንዳሉት ሁለቱ መሪዎች መካከል ንፋስ መግባቱን ሲሰሙ ከኦሮሞ ምሁራን፣ የሃይማኖት መሪዎችና አባገዳዎችም አንድ ላይ ሆነው ጠቅላይ ሚኒስትር ዶክተር አብይንም ሆነ መከላከያ ሚኒስትሩ አቶ ለማን በተናጠልም ሆነ አንድ ላይ ለማግኘት ያደረጉት ሙከራ ሳይሳካ ቀርቶ ነበር። ያለፈው አልፏል፣ አሁንም ወደፊት የሚቀር ብዙ ስለሆነ ሁለቱንም ማግኘት አስፈላጊ ነው ብለው እንደሚያስቡም ገልጸው ነበር ለቢቢሲ። በመሪዎቹ ዘንድ የእናንተ ተሰሚነት ምን ያህል ነው የሚል ጥያቄ የቀረበላቸው አባገዳ ጎበና ለኦሮሞ ሕዝብ እንዳላቸው ቅርበት የሚቀበሉትም የማይቀበሉትም አለ። አባገዳዎችን የሚፈልጉበት የሚጠቀሙበትና የሚንቁበት ቦታ እንዳለ ለማንም ግልጽ ነው ነበር መልሳቸው። በመጨረሻም እንኳንስ አብሮ የሚሰራ ሰው እግርና እግር እንኳን ይጋጫል ያሉት አባገዳ ጎበና ችግሩ ይፈታል የሚል ተስፋ እንዳላቸውም ገልጸው ነበር። አዲስ አበባ ገብቶ ደብዛው የጠፋው ኤርትራዊ ጉዳይ እያነጋገረ ነው። ከ2 ዓመታት በፊት ነበር አንድ ስሙ ኤርሚያስ ተክኤ የተባለ ወጣት እግሩን የአዲስ አበባ ቦሌ አየር ማረፊያ ላይ ያሳረፈው። የመጣበት አውሮፕላን መነሻው ከስዊድን ሀገር ነበር። የሱ ዜግነት ደግሞ ኤርትራዊ። ታዲያ ይህ ወጣት አዲስ አበባ በገባ በጥቂት ጊዜ ውስጥ ይሙት ወይስ ይኑር፣ ወደ ሰሜን ይሂድ ወደ ደቡብ ባልታወቀ ሁኔታ ደብዛው ጠፍቷል። ታዲያ የዚህን ግለሰብ ምርመራ በተመለከተ የጠቅላይ አቃቤ ሕግ የምርመራው ጉዳይ በተቻለ ፍጥነት እንዲጠናቀቅ ሲል መመሪያ መስጠቱን በስዊድን የኤርሚያስ ጠበቃ የሆኑት አቶ ሙሴ ኤፍሬም ለቢቢሲ ገልጸዋል። ጠቅላይ አቃቤ ሕግ ይህንን መመሪያ ያስተላለፈው ለአዲስ አበባ ፖሊስ ኮሚሽን ወንጀልና ትራፊክ አደጋ ምርመራ ምክትል ኮሚሽነር ጽሕፈት ቤት በላከው ደብዳቤ ነው። ህዳር 3 2012 ዓ.ም የተጻፈውን ደብዳቤ ቢቢሲ አግኝቻለሁ ያለ ሲሆን ምርመራው ተመዝግቦ በሂደት ላይ የሚገኝ ከሆነ ከሚመለከታቸው የልዩ ልዩ ወንጀል ጉዳዮች በጋራ በመሆን የተጀመረው ምርመራ በተቻለ ፍጥነት የሚጠናቀቅበትና ወንጀል የፈጸሙ ግለሰቦች ተጠያቂ የሚሆኑበት ሁኔታ እንዲከናወን ብሏል። አቶ ሙሴ ጠቅላይ አቃቤ ሕጉ የሰጠው መመሪያ አርብ ዕለት ታህሳስ 10 2012 ዓ.ም እንደደረሳቸው ገልጸው ይህም ሁኔታ ትልቅ ተስፋ እንደሰጣቸው አክለዋል። እስካሁን ባለው የሀገሪቷን ሕግ ተከትለን ስንሄድ ነበር። ይሁን እንጂ ከአሁን በኋላ የምናየው ለውጥ ከሌለ ትዕግስታችን በማለቁ ወደ አፍሪካ ህብረት የሰብአዊ መብቶች ኮሚሽን አቤቱታ እናቀርባለን ብለዋል። የኤርሚያስ ተክኤ ቤተሰቦችና ጠበቆች የኢትዮጵያ ፖሊስ ለዚህ ጉዳይ ልዩ ትኩረት በመስጠት የተሻለ የምርመራ እውቀትና ክህሎት ያላቸው የመርማሪዎች ቡድን በማደራጀት ምርመራውን በጥልቀትና በፍጥነት እንዲያካሂድ የሥራ መመሪያ ይሰጥልን ብለው በጥቅምት ወር 2012 ዓ.ም አመልክተው ነበር። ኤርሚያስ ትውልዱ ኤርትራዊ ሲሆን ዜግነቱ ደግሞ ስዊድናዊ ነው። ኤርሚያስ አዲስ አበባ የገባው ሚያዝያ 26 2010 ዓ.ም ሲሆን አዲስ አበባ በሚገኘው አርክ ሆቴል እስከ ግንቦት 13 ቀን 2010 ዓ.ም ቆይቷል። ግንቦት 13 ቀን 2010 ዓ.ም በግምት ከምሽቱ 4 ሰዓት ሲሆን ዳህላክ ወይም ኤፍሬም የተባለ ግለሰብ ጠርቶት በመኪና ከወሰደው በኋላ ደብዛው መጥፋቱን ቤተሰቦቹና ጠበቆቹ ማሳወቃቸውን የጠቅላይ አቃቤ ሕግ ደብዳቤ ያስረዳል። ጉዳዩንም ለማጣራት ወዳረፈበት ሆቴል መሄዳቸውን ጠቅሰው ከሆቴሉ ያገኙትንም መረጃ ይዘው ሰኔ 22 ቀን 2010 ዓ.ም በአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ክፍል ምርመራ እንዲጣራላቸው አመልክተው ምስክርነት ሰጥተው ቢመለሱም እስካሁን ድረስ ያለበትን እንደማያውቁና ደብዛው እንደጠፋ ባቀረቡት አቤቱታ መግለጻቸውን ይሄው የጠቅላይ አቃቤ ሕግ ደብዳቤ ያስረዳል። አስመራ ተወልዶ ያደገው ኤርሚያስ ባለትዳር ሲሆን በስዊድን ሀገር በስደት ከ12 ዓመታት በላይ ኖሯል። ባለፈው ዓመት ኢትዮጵያ ውስጥ የሚገኙ ቤተሰቦቹን ለመጠየቅ በሚል ስዊድን ከሚገኘው የኢትዮጵያ ኤምባሲ ቪዛ ጠይቆ ኤምባሲው በሰጠው ፍቃድ መሰረት ወደ ኢትዮጵያ መጥቷል። ኤርሚያስ ከዚህ ቀደምም ወደ ኢትዮጵያ መጥቶ እንደነበር ቤተሰቦቹ ገልጸዋል።
ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።